እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሁፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ህብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ህብረት ፈራን፣ ፍቅር ነሳን።
ይህ የጸጋዬ ራዲዮ ፕሮግራም ነው። የጸጋዬ ራዲዮ ስዊዘርላንድ ዙሪክ ከተማ በራዲዮ ሎራ በ97.5 መካከለኛ ሞገድ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት በአማርኛ ቋንቋ የሚያቀርበው ዝግጅት እነሆ አሁን ጀመረ። Hier ist der Tsegaye Radio Programm, gesendet am 97,5 Mittelwelle von Stadt Zürich in Radio Lora, eine Sendung über Äthiopien in amharischer Sprache. Das Radiosendungsprogramm ist regelmäßig monatlich zweimal am Donnerstag um 15 Uhr und läuft bis 16 Uhr. Der Tsegaye Radio startet jetzt.
ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ።
ጤና ይስጥልኝ። እጅግ የማከብራችሁ የጸጋዬ ድምፅ ራዲዮ ተከታታዮች እንደምን አላችሁልኝ? ደህና ናችሁ ወይ? የኔ ውዶች፣ የኔ ክብሮች፣ የኔ አዱኛዎች እንዴት እየሆናችሁ ነው? ሀዘኑ በዛ፣ ተረባረበብን ሀዘን። ሰርክ ሬሳ መቁጠር ነው። ሰርክ ሰኔልና ቹቻ መፈለግ ነው። የአማራ ዘመን ገና አልመጣም፣ ገና ነው። ችግሩም ገና ተጀመረ ብዬ አላስብም። ገና የከፉና የገዘፉ ፈተናዎች ፊት ለፊት ይጠብቀናል ብዬ አስባለሁ። የሆነ ሆኖ እንዴት ናችሁ? የጸጋዬ ድምፅ ራዲዮ ተከታታዮች እንደምን አላችሁ? እናት ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ ልዕልት ሀገር ኢትዮጵያ፣ የሁሉ መሰብሰቢያ፣ የአፍሪካ እናት ምድር፣ የጥቁሮች መመኪያ አርማችን፣ አገራችን፣ በዓታችን፣ ባድማችን፣ እትብታችን የተቀበረበት፣ እኛነታችን የሚገለጽባት እናታችን ኢትዮጵያ፣ እማማ ኢትዮጵያ እንዴት አደርሽ? እንዴት ዋልሽ? እንዴት አመሸሽ? እንዴትና እንዴት እየሆንሽ ነው? ተስፋ ሩህ፣ ተስፋ ነፍስ፣ ተስፋ ህልውና ነው። ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ የሚተላለፈው የጸጋዬ ድምፅ ራዲዮ ፕሮግራም ነው። የጸጋዬ ድምፅ የራዲዮ ፕሮግራም በአማርኛ ቋንቋ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ፕሮግራም ቀጥሏል። ፕሮግራሙን አዘጋጅቼ የማቀርብልኝ ስርጉተ ስላሴ ነኝ። ሰብለ አብራችሁኝ ትሆኑ ዘንድ በታላቅ ኢትዮጵያዊ ትህትና ዘንከትከት ባለ አክብሮት እጠይቃለሁኝ። መልካም ቆይታ ይሁንልን። አሜን።
የማከብራችሁ የአገሬ ልጆች፣ ዛሬ ሁለት ነገሮችን አቀናጅቼ ለማቅረብ እሞክራለሁ። አንደኛው በዚህ በ4 ዓመት ውስጥ በአማራ ላይ የደረሰውን በደል ጸሐፊ የሰብአዊ መብት ተሟጋች አቶ አሳዬ ደርቤ የዘገበውን ሪፖርት አቅርባለሁ። ሁለተኛው ደግሞ ህወሓት ጫካ በነበረበት ጊዜ የፈጸመውን በደል፣ የፈጸመውን ጭፍጨፋ በአማራ ህዝብ ላይ፣ በጎንደር አማራ ህዝብ ላይ፣ በወልቃይት፣ በጠገዴ፣ በጠለምት፣ በማይጠምሪ፣ በአዳርቃይ የፈጸመውን ጭፍጨፋ አቶ ብንያም መስፍን የጻፉትን ከጎልጉል የድረገጽ ጋዜጣ ላይ ያገኘሁትን አቀርባለሁ። ሁለቱም ሰቆቃወ አማራ ናቸው እና ይህን ሰቆቃወ አማራ በጋራ አቀናጅቶ ማቅረብ የተገባ ስለሆነ ሁለቱንም አቀናጅቼ ለማቅረብ እሞክራለሁ። አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። መልካም ቆይታ እንዲሆንልን እመኛለሁ። አብረን እንሆን። ርዕሶቹ የአቶ አሳዬ ደርቤ ዘር ፍጅት የታወጀባቸው አማራዎች የጭፍጨፋ ዶሴ ሲገለጥ የሚል ነው። የአቶ ብንያም መስፍን ደግሞ የወልቃይት አማራ የተሰቃየባቸው የትህነግ 15 ድብቅ እስር ቤቶች ይላል። አንዱ በኦነግ በኦሮሞ ነጻ አውጪ ድርጅት የተፈጸመ ነው። ዛሬ ስልጣን ላይ ነው ያለ በኦህዴድ ስም። ሌላው በትግራይ ነጻ አውጪ ድርጅት በህወሓት TPLF plus OLF ማለት ነው የተፈጸመ ነው። ጫካ በነበረበት ጊዜ ማለት ነው። ሁለቱም የጫካ ጭካኔያቸውን የሚገልጽ ነው። ሁለቱም ታሪካዊ ናቸው። ሁለቱን አቀናጅቼ ነው ማቅረባቸው። በተናጠል አቅርቤያቸዋለሁ፣ ግን በጋራ ማቅረብ አስፈላጊ ነው። ዛሬ አንድ በጣም ወሳኝ የሆነ ጽሁፍ ይዤ ቀርቤያለሁ። ጽሁፉ የኔ አይደለም። በቅድሚያ ተስፋ ይመጣል፣ ተስፋ ያበረታታል፣ ተስፋ ያወያያል። ጽሁፉን አነባለሁ። የወልቃይት አማራ የተሰቃየባቸው የትህነግ 15 ድብቅ እስር ቤቶች ርዕሱ ነው። ጸሐፊ አቶ ቢንያም መስፍን። በኩረ ሐምሌ 11 ቀን 2014 ዓ.ም የታተመ ነው። ያገኘሁት እንደ ኢትዮጵያ አቆጣጠር ነው። ያገኘሁት ጎልጉል ድረገጽ ነው፣ ወይንም የጎልጉል የድረገጽ ጋዜጣ ላይ ነው ያገኘሁት። በእኛ በያዝነው ወር 18 2022 የታተመ ነው። ከ2 ቀን በፊት ማለት ነው። በህወሓት ማጎሪያና ጭፍጨፋ እስር ቤቶች የተፈጸመው ዘግናኝ ታሪክ እንደሚከተለው ይቀርባል። እንደ አቶ ገብረ መድህን አርአያ ገለጻ በወቅቱ ህወሓት ሀላዋ ወያኔ የወያኔ እስር ቤት ወይንም 06 06 06 ብሎ በማቋቋም በተለያየ የትግራይ አካባቢዎች ማጎሪያና ጭፍጨፋ ካምፖች ነበሩት። እነዚህን የማጎሪያና የጅምላ መጨፍጨፊያ ካምፖች የመሰረተው ህቡር ገብረ ኪዳን በሚባል ታጋይ በኋላ በስኳር ኮርፖሬሽን ግዥ ክፍፍል ቡድን መሪ እና የህወሓት የቁጥጥር ኮሚሽን አባል ሆኖ ሲሰራ የነበረ ነው። አቶ ገብረ መድህን አርአያ እያንዳንዱ እስር ቤት ሀላዋ ወያኔ ባዶ 6 የተቋቋመበት ዓላማ የወልቃይት አማሮችን በጅምላ ለመፍጀትና የህዝቡን መሬት ለመንጠቅ ህወሓትን የሚቃወም የትግራይ ተወላጆችን ለመግደል እንደሆነ ያብራራሉ። የግለሰቡ ገለጻ እንደሚከተለው አጥሮ ይነበባል። አንደኛ፣ አጺ ሀላዋ ወያኔ። ይህ የማጎሪያ የመግደያ ካምፕ በትግራይ አድዋ ልዩ ስሙ ማይቂንጣል በሚባል አካባቢ የተመሰረተ ነው። እስር ቤቱ ከምድር በታች የተሰሩ 150 ክፍሎች አሉት። ቤቶችም 3 መሬት ከመሬት በታች ተቆፍረው የተገነቡ ናቸው። በእያንዳንዱ እስር ቤት ከ100 እስከ 150 ሰዎች ተጨናንቀው እንዲታሰሩ ይደረጋል። በእነኚህ ማጎሪያዎች ሰዎች የሚገደሉት በድብደባና በጢስ በማፈን ነው። ይህ እስር ቤት በዋነኝነት የወልቃይት አማሮችን ዘር ለማጥፋት ዘር ለማጥፋት ታቅዶ እንደተገነባ ይገለጻል። በዚህ እስር ቤት በተከናወነው የግድያ ዘዴ እስከ 1973 ዓ.ም ድረስ ወደ 15,000 የሚሆኑ የአማራ ተወላጆች ተገድለዋል። እደግመዋለሁ። ይህ እስር ቤት በዋነኝነት የወልቃይት አማሮችን ዘር ለማጥፋት ታቅዶ እንደተገነባ ይገለጻል። በዚህ እስር ቤት በተከናወነው የግድያ ዘዴ እስከ 1973 ዓ.ም ድረስ ወደ 15,000 የሚሆኑ የአማራ ተወላጆች ተገድለዋል። ሁለተኛ፣ አዲ መሐመዳይ ሀላዋ ወያኔ። ይህ ማጎሪያና መግደያ በትግራይ ሽሬ አውራጃ ልዩ ስሙ ሽራሮ በሚባል አካባቢ የተገነባ ነው። በዚህ ማጎሪያ ከመሬት በታች የተገነቡ ብዙ የእስር ቤት ክፍሎች እንደነበሩና ታሳሪዎች ደግሞ በሙሉ የወልቃይትና ጠገዴ ጠለምት አማሮች ወንዶች፣ ሴቶችና ህጻናት ናቸው። ማጎሪያው በወንዶች ብልትና በሴቶች ጡት እስከ 5 ኪሎ ግራም የሚመዝን ክብደት ያለውን ነገር በማንጠልጠል ግፍ ይፈጸምበት የነበረ ነው። እስር ቤቱ 45 ጠባቂዎች ወይንም ገዳዮችን ያካተተ ነበር። በዚህ ግፍ በተሞላበት የእስረኞች ማጥፊያ ብዙ ሺህ አማራዎች በጅምላ ተጨፍጭፈዋል። እንዴት ከባድ ነው! ማጎሪያው በወንዶች ብልትና በሴቶች ጡት እስከ 5 ኪሎ ግራም የሚመዝን ክብደት ያለው ነገር በማንጠልጠል ግፍ ይፈጸምበት የነበረ ነው። እስር ቤቱ 45 ጠባቂዎች ወይንም ገዳዮችን ያካተተ ነበር። በዚህ ግፍ በተሞላበት የእስረኞች ማጥፊያ ብዙ ሺህ አማሮች በጅምላ ተጨፍጭፈዋል። ሶስተኛ፣ ወራኢ ሀላዋ ወያኔ። እንደ አቶ ገብረ መድህን አርአያ ገለጻ ይህ እስር ቤት በትግራይ አጋመ አውራጃ ልዩ ስሙ አዴታ በሚባል አካባቢ የተመሰረተ ሲሆን ዋና ዓላማውም የቀድሞ መንግስት ሰራዊት ምርኮኞችን ለመግደል ታልሞ የተፈጠረ ማጎሪያና መግደያ ነው። በዚህ እስር ቤት ግድያ ይፈጸም የነበረው በኪኒን መልክ በሚሰጥ መድኃኒት፣ በጋለ ብረት ሆድን በመተኮስና ያበዱ ውሾች በሚገደሉበት ሳይናይድ በተባለ መርዝ ነበር። ይህ እስር ቤት እስከ 770 የሚደርሱ የቀድሞ መንግስት ወታደሮች የተፈጁበት ነበር። አበስኩ ገበርኩ። እደግመዋለሁ ይህን አረፍተ ነገር። ወራኢ ሀላዋ ወያኔ። እንደ አቶ ገብረ መድህን አርአያ ገለጻ ይህ እስር ቤት በትግራይ አጋመ አውራጃ ልዩ ስሙ አዴት በሚባል አካባቢ የተመሰረተ ሲሆን ዋና ዓላማውም የቀድሞ መንግስት ሰራዊት የደርግን ማለት ነው ምርኮኞችን ለመግደል ታልሞ የተፈጠረ ማጎሪያና መግደያ ነው። በዚህ እስር ቤት ግድያ ይፈጸም የነበረው በኪኒን መልክ በሚሰጥ መድኃኒት፣ በጋለ ብረት ሆድን በመተኮስና ያበዱ ውሾች በሚገደሉበት ሳይናይድ በተባለ መርዝ ነው። ይህ እስር ቤት እስከ 770 የሚደርሱ የቀድሞ መንግስት ወታደሮች የተፈጁበት ነበረ። አራተኛ፣ ቡምበት ሀላዋ ወያኔ። ይህ እስር ቤት ህንፍሽፍሽ ፈጥራችኋል የተባሉ የህወሓት ታጋዮች በ1969 ዓመተ ምህረት የተፈጁበት ነው። ይህ እስር ቤት 30 ገዳይና ጠባቂ አባላት ነበሩበት። አምስተኛ፣ ሱር ሀላዋ ወያኔ። ይህ ማጎሪያና መግደያ ስሙ ከቡን በትንት ወደ ሱርነት የተቀየረና በትግራይ ሽሬ አውራጃዎች ልዩ ስሙ ሽራሮ አጸርጋ በሚባል አካባቢ የሚገኝ አደገኛ እስር ቤት ነው። በዚህ እስር ቤት 2 በ2 ካሬ ሆነው ከመሬት በታች ተቆፍረው በተሰሩ ክፍሎች እስረኞች ይታሰራሉ። በአንድ ክፍል እስከ 200 ሰዎች ይታሰሩበት ነበር። በዚህ እስር ቤት ከ10 እስከ 15 ሺህ በላይ አማራዎች በግፍ ተፈጅተዋል። እደግመዋለሁ። በዚህ እስር ቤት 2 በ2 ካሬ ሆነው ከመሬት በታች ተቆፍረው በተሰሩ ክፍሎች እስረኞች ይታሰራሉ። በአንድ ክፍል እስከ 200 ሰዎች ይታሰራሉ። በዚህ እስር ቤት ከ10 እስከ 15 ሺህ በላይ አማራዎች በግፍ ተፈጅተዋል። አዲ በቃሊት ሀላዋ ወያኔ። በዚህ እስር ቤት ግድያ የሚፈጸመው በመርዝና በሚስጥር በሚሰጥ መርፌ ነው። ደግመዋለሁ። አዲ በቅሊት ሀላዋ ወያኔ። በዚህ እስር ቤት ግድያ የሚፈጸመው በመርዝና በሚስጥር በሚሰጥ መርፌ ነው። ሰባተኛ፣ አይጋ ሀላዋ ወያኔ። የራሱ ታሪክ ያለው ለወልቃይት ጠገዴ ቅርብ የሆነና ብዙ የዚህ አካባቢ አማራዎች የተፈጁበት እስርና መግደያ ቤት ነው። ስምንተኛ፣ ባህለ ሀላዋ ወያኔ። ይህ እስር ቤት የትግራይ አርበኞችና የወልቃይት ጠገዴ አማራዎች የተፈጁበት ነው። ዘጠነኛ፣ ፍየል ውሃ ሀላዋ ወያኔ። ይህ እስር ቤት በወልቃይት ጠገዴ የሚገኝ ሲሆን ከ15 እስከ 20 ሺህ አማራዎች የተፈጁበት ነው። ይደግመዋለሁ። ፍየል ውሃ ሀላዋ ወያኔ። ይህ እስር ቤት በወልቃይት ጠገዴ የሚገኝ ሲሆን ከ15 እስከ 20 ሺህ አማሮች የተፈጁበት ነው። ገሃነበ ሀላዋ ወያኔ። ይህ እስር ቤት ማይ ገባ አካባቢ በቃሌማ ወንዝ ዳርቻ የሚገኝ ሲሆን 200 የጉድጓድ እስር ቤቶች የነበሩበት እና አብዛኛው ጨለማ ቤቶችን ያካተተ ሲሆን ሟቹ ራሱ መቃብሩን የሚቆፍርበት ነው። በስመ አብ። ገሃነበ ሀላዋ ወያኔ። ይህ እስር ቤት ማይጋባ አካባቢ በቃሌማ ወንዝ ዳርቻ የሚገኝ ሲሆን 200 የጉድጓድ እስር ቤቶች የነበሩበትና አብዛኛው ጨለማ ቤቶችን ያካተተ ሲሆን ሟች ራሱ መቃብሩን የሚቆፍርበት ነው። በዚህ እስር ቤት አብዛኛው እስረኛ በጨለማው ምክንያት የሚታወርበት እንዲሁም የሴቶችና ወንዶችን ብልት በመተኮስ የሚገደልበት ነው። እነዚህ ሰዎች ቆመው እየሄዱ ለድጋሚ ስልጣን የሚታገሉ ነው። በዚህ እስር ቤት አብዛኛው እስረኛ በጨለማው ምክንያት የሚታወርበት እንዲሁም የሴቶችና ወንዶችን ብልት በመተኮስ የሚገደልበት ነው። ብዙ ሺህ የወልቃይት አማራዎች እንደተገደሉበት ይገመታል። በዚህ እስር ቤት ከ1969 እስከ 83 ዓመተ ምህረት እስከ 40 ሺህ የሚገመቱ የወልቃይት አማሮች አልቀዋል። 11ኛ፣ አዲ ጨጓር ሀላዋ ወያኔ። ይህ እስር ቤት ብዙ አማራዎችና ጸረ ህወሓት አቋም የነበራቸው የትግራይ ተወላጆች የተገደሉበት ነው። በ1970ዎቹ መጀመሪያ ህንፍሽፋሽ ትርምስና ማደናገር ፈጥራችኋል በሚል ታጋዮች የተገደሉበት እስር ቤት ነው። 12ኛ፣ በለሳ ማይ ሐሞት ሀላዋ ወያኔ። ይህ እስር ቤት በትግራይ አድዋ አውራጃ ገርሁ ስርናይ አካባቢ ልዩ ስሙ እገላ በተባለ ቦታ የተመሰረተ ነው። ብዙ የወልቃይት አማሮች እንዲሁም ጸረ ህወሓት አቋም የነበራቸው የትግራይ ተወላጆች የተገደሉበት ነው። እስር ቤቱ 25 ገዳይ አባላት የነበሩበት ነበረ። በዚህ እስር ቤት እስረኞች የሚመሩት በግርፋት፣ በእሳትና የጋለ ብረት በማቃጠል። የት ያመጡት ጭካኔ ነው? ከማን የተማሩት ነው? አስተኝቶ ከግንድ ጋር በማሰር፣ ራቁትን በወንድ ብልትና በሴት ጡት አሸዋ በማንጠልጠል የሚከወን ነበር። እስከ ሚያዝያ 1972 ዓ.ም ድረስ በአረጋዊ በርሄና ስብሃት ነጋ ፍርድ ሰጭነት 153 የትግራይ አርበኞች፣ 232 ታጋዮች ሀንፍሽፍሽ ፈጥራችኋል የተባሉ እንደነ ወርቀ ልዑል፣ ግራዝማች ታደሉ የመሳሰሉት የተገደሉበት ነው። ሟቾች በአንድ ጉድጓድ በጅምላ የሚቀበሩበት እስር ቤት፣ እዛው እስር ቤት እዛው ቀብር ማለት ነው። ምድራችን ችላለች። እነዚህ 13ኛ፣ አዲ ወአሉ ሀላው ወያኔ። በዚህ እስር ቤት ብዙ ሺህ አማራዎች ተገለዋል። 14ኛ፣ አስገራ ሀላዋ ወያኔ። ይህ እስር ቤት በአፋር ክልል አካባቢ የሚገኝ ሲሆን ብዙ ዜጎቻችን የተፈጁበት ነው። 15ኛ፣ ማራዋ ሀላዋ ወያኔ።
ይህ እስር ቤት አድዋ ግርኡ ስርናይ ህዋይ አካባቢ የሚገኝ እስር ቤት ነው። Concentration camp፣ የዱጋ ዱጊኒ ማጎሪያ ማሰቃያና ግድያ ካምፕ። ይህ ማጎሪያና ማሰቃያ concentration camp በቀድሞ የሽሬ አውራጃ አስገደ ወረዳ ዱጋ ዱግኒ ቀበሌ በሚገኘው ተራራ ስር ከመሬት በታች በ2 ሜትር ጥልቀት ተቆፍሮ የተሰራ እስር ቤት። የስቃዮቹ ሁሉ ማማ በሆነው በዚህ ማጎሪያና መጨፍጨፊያ እስር ቤት በምሽግ መልክ የተሰሩ በርካታ ክፍሎች ሲኖሩ በአንድ ክፍል ከ70 እስከ 80 ሰዎች ተጨናንቀው እና ተፋፍገው ያለ መኝታ ወይንም በፈረቃ በመተኛት ስቃይንና ሞትን የሚጠባበቁበትና የወልቃይት፣ የጠለምት፣ የጠገዴ ኢትዮጵያውያን አበሳ ስቃይና የሞት ጽዋ የጨለጡበት ይህ ማጎሪያ ማሰቃያና በጅምላ መግደያ ከ1972 ዓ.ም ጀምሮ ግፍ ሲፈጸምበት የቆየና በተለይ 1976 ዓ.ም ጀምሮ ለ2 ዓመታት ከ3500 የሚልቁ የወልቃይት ወንድ፣ ሴት፣ ሽማግሌና ህጻናት ዜጎቻችን የማቀቁበት፣ በጣት የሚቆጠሩት ከመትረፋቸው በስተቀር አብዛኞቹ በስቃይ ተገድለው ሬሳቸው ወደ ገደል የተወረወረበት ነው። ወያኔ የወልቃይትን ህዝብ በግፍ ከፈጀ በኋላ ስልጣን ሲቆጣጠር ደግሞ የአማራን ርስት ወደ ራሱ ጠቅልሏል። በኢትዮጵያ ህዝብ ትግል አሁን ወልቃይት ወደ ቦታው ተመልሷል። ህወሓት ከማይደራደርባቸው ጉዳዮች መካከል የወልቃይት ጉዳይ አንዱ መሆኑን ገልጿል። የኢትዮጵያ ህዝብ በተለይ አማራ ውስጥ በወልቃይት ይደራደራል? በፍጹም፣ እስከ መጨረሻው ጠብታ እንታገላለን። ጥያቄውን የሚጠይቁት ጸሐፊው ናቸው። ወያኔ የወልቃይትን ህዝብ በግፍ ከፈጀ በኋላ ስልጣን ሲቆጣጠር ደግሞ የአማራን ርስት ወደ ራሱ ጠቅልሏል። በኢትዮጵያ ህዝብ ትግል አሁን ወልቃይት ወደ ቦታው ተመልሷል። ህወሓት ከማይደራደርባቸው ጉዳዮች መካከል የወልቃይት ጉዳይ አንዱ መሆኑን ገልጸዋል። የኢትዮጵያ ህዝብ በተለይ አማራ ውስጥ በወልቃይት ይደራደራልን? በኩረ ሐምሌ 11 ቀን 2014 ዓ.ም እትምት ይላል የጸሐፊው ማሳረጊያ። ገሃነም ሲኦል ምን ይባላል? ጸሐፊውን አቶ ቢንያም መስፍንን በጣም አመሰግናለሁ።
በተጨማሪም የጎልጉል ድረገጽ አዘጋጆችንም አመሰግናለሁኝ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ። እንግዲህ አረመኔው ህወሓት ስልጣን ከያዘ በኋላ ምን እንዳደረገ ሁላችሁም የነበራችሁበት ነው። አሁን በጦርነቱ ምን እንደሰራ አይታችኋል። በስልጣን ዘመኑ በአማራ ላይ የነበረው ፖሊሲው ጸረ አማራ ነው። አማራን በግልጽም በስውርም ፈጅቷል። የሚፈጁ ድርጅቶችንም አምርቷል። በጦርነቱም አፋርና አማራን አይሆኑ አድርጎ ተበቅሏቸዋል፣ ቀጥቷቸዋል። የኔ ክብሮች መጽናናቱን ለሁላችንም እመኛለሁ።
አሁንም ጠለምት፣ ማይጠምሪ፣ አዳርቃይ በእነሱ ስር ነው። አሁንም ወልቃይት ጠገዴ በጀት አልተመደበለትም፣ ጨለማ ውስጥ ነው የሚገኘው። ህወሓትና የኦነጉ ኦህዴድም ድርድር ላይ ናቸው። የአማራ ህዝብ፣ የአፋር ህዝብ አልተወከለም። ቀጣዩ ምን ሊሆን እንደሚችል አብረን የምንከታተል ይሆናል። ከዚህ ቀጥሎ ደግሞ የማቀርብላችሁ ጸሐፊም የሰብአዊ መብት ተሟጋችም የሆነው አቶ አሳዬ ደርቤ ልቅም አድርጎ የዘገበውን ታሪካዊ ዘጋቢ ሪፖርት። በእውነቱ የተደራጀ ስራ ነው የሰራው። የ4 ዓመቱን የአማራ ሰቆቃ በኦነግ ኦህዴድ የተፈጸመውን በጣም ድንቅ የሆነ አእምሮና የማስተዋል አቅም አይቼበታለሁ ራሱ በዘገባው ላይ። 4 ዓመቱን ኦነግ መራሹን የኢትዮጵያ መንግስት የጭፍጨፋ ስልት፣ ቀን፣ ወራት ይፋዊ የሆነውን ገልጾታል። እሱን ነው ማያያዝ አለብን። ኦነግና TPLF፣
የትግሬ ነጻ አውጪ ድርጅት ህወሓትና የኦሮሞ ነጻ አውጪ ድርጅት ኦነግ OLF ሲደመር TPLF ሲኦሎች ናቸው እና በአማራ ህዝብ የፈጸሙት በደል አንድ ላይ ተመሳሳይ ነው። ጭካኔውም አንድ አይነት ነው። እሱን አያይዞ አቀናጅቶ ማቅረብ ያስፈልጋል።
ግን ውዶቼ ሀዘኑ እንዴት እያደረጋችሁ ነው? ቻላችሁት? ይቻላል። እኔ ግን አቅም እያጣሁ ነው በጣም።
ርዕሱ ዘር ፍጅት የታወጀባቸው አማራዎች የጭፍጨፋ ዶሴ ሲጋለጥ፣ ጸሐፊ የሰብአዊ መብት ብርቱ ተሟጋች አቶ አሳዬ ደርቤ ነው። የጥበብ ሰው ስለሆነ አንተ ነው ማለት የምችለው።
ተስፋ ስሬት፣ ተስፋ ምሕረት፣ ተስፋ ተስፋ ነው።
የጸጋዬ ድምፅ ራዲዮ በግፍ ለሚጨፈጨፉ፣ በመጠነ ሰፊ ለሚገደሉ፣ ሰፊውን ሰቆቃ ለተሸከሙ የአማራ ሰማዕታት ቤተሰቦች መጽናናትን ይመኛል። መቼ ሊያበቃ እንደሚችል ባላውቅም አቤቱታዬን ለእግዚአብሔር አቀርባለሁ።
በግፍ ለሚጨፈጨፉ ወገኖቹ፣ የአማራ ልጆች፣ የአማራ ወዳጆች፣ ኢትዮጵያዊ ዜጎች በሙሉ ሀዘኑን ይገልጻል። መጽናናትን ይመኛል። ሀዘኑ የጋራ ነው፣ የሁላችንም የማይቻል ሀዘን። ከባድ፣ በጣም ከባድ። ግን እንዴት ነን ሁላችን? እንደምን እየሆንን ነው? አቅም እያጣን ነው።
አስጨናቂውን ጽሑፍ እቀጥላለሁኝ። እንግዲህ
ጦማሪ ለእኔስ የብዕር ጀግና ነው። ከአቶ አሳዬ ደርቤ ያገኘሁትን ነው የማቀርበው። አቶ አሳዬ ደርቤ የሰብአዊ መብትም ብርቱ ሞጋች ነው። ፈንጅ እየረገጠ እሳትና ቋያ ላይ ሆኖ ነው እየታገለ የሚገኘው። በዚህ አጋጣሚ ከልብ አክብሮቴን እና ምስጋናዬን እገልጽለታለሁ። ለብርቱ ወንድሜ ለአቶ አሳዬ ደርቤ። ባለፈው ጊዜ ሊያፍኑት እንደነበር ጽፎ ነበር። እግዚአብሔር ይመስገን እስካሁን ደህና ነው። በጣም የተደራጀ ሙሉ የሆነ መረጃ አቅርቧል። እሱን በንባብ አቀርባለሁ። አቅም እያጣሁ ነው በእውነቱ። እኔ ራሴ ለእሱ የሰጠሁት ርዕስ የኛ የኛ የሆነ ሰው ነው እሱ። ዘር ፍጅት የታወጀባቸው አማራዎች የጭፍጨፋ ዶሴ ሲገለጥ ይላል እርሱ። አማራ የሆንክ ሁሉ ይሄንን ማንበብ ግዴታህ ነው። አሳዬ ደርቤ። ጀዋር መሐመድ ተከብቤያለሁ ያለ ቀን 86 አማራዎች ተገደሉ። እኔ አንድ ጨምርለታለሁ። ሕክምና ላይ የነበረ ሌላ አንድ ተጨምሮበታል። ስለዚህ
ቁጥሩ አንድ ይጨመርበታል፣ 87 ይሆናል ማለት ነው።
አርቲስት ሀጫሉ የተገደለ ቀን 350 አማራዎች ተጨፈጨፉ። በቤንሻንጉል ክልል በመተከል ዞን 2013 ዓ.ም ብቻ በኦነግና በጉምዝ ታጣቂዎች 2980 አማራዎች ሲገደሉ 411 ዜጎች አካል ጉዳተኛ ሆነዋል። 408 ህጻናትም ወላጅ አልባ ለመሆን ሲገደዱ 216,980 ዜጎች ደግሞ ተፈናቀሉ። በ2012 ዓ.ም ወደ ደምቢ ዶሎ ዩኒቨርሲቲ ያመሩ 17 ሴት ተማሪዎች ወደ ትውልድ ቀያቸው በመመለስ ላይ ሳሉ ተሰወሩ። እኔ አንድ ነገር አክላለሁ። የሰብአዊ መብት ተሟጋቿ ወይዘሪት አስምራ ሹምዬ ከአፈናው አምልጣ ከተመለሰች በኋላ ቃለ ምልልስ ስትሰጥ ቆይታ የት እንደደረሰች አይታወቅም። የቤተሰቦቿ ሁኔታ በምን ሁኔታ ላይ እንደሚገኙ የምናውቀው ነገር የለም። ስለዚህ ቁጥሩ 18 ተብሎ መያዝ ያለበት ይሆናል። በወርሃ ጥቅምት መጀመሪያ 2013 ዓ.ም መከላከያ ሰራዊቱን እንዲያወጣ በተደረገ ቅጽበት ለስብሰባ የተጠሩ ከ287 በላይ የግሊሶ ወረዳ ጋዋ ቃንቃ ቀበሌ ነዋሪ የሆኑ አማራዎች አንድ እንኳን ለመሐላ ሳይተርፍ ሁሉም ተጨፈጨፉ። የክልል መንግስት የተወሰነውን አስከሬን ማንነት ቀይሮ ኦሮሞዎች ቢያደርጋቸውም ጭፍጨፋውን ግን መካድ አልተቻለውም። ሚያዝያ 6 ቀን 2013 ዓ.ም ያለምንም ከልካይ ወደ ኤፍራታና ግድም ወረዳ ያመራው የኦነግ ታጣቂ አጣዬን አውድሞ ከ265 በላይ አማራዎችን ገደለ። ወርሃ ህዳር 2013 ዓ.ም ከባህር ዳር ወደ አዲስ አበባ ሲጓዙ የነበሩ 7 ሹፌሮች አሊዶሮ ላይ በኦነግ ታግተው ተገደሉ። ተሽከርካሪዎቻቸውም ተቃጠሉ። ከህዳር 20 እስከ ህዳር 21 2013 ዓ.ም በምስራቅ ወለጋ ሊሙ ወረዳ አርቁምቢ መንደር በምሽት ቃጠሎ መነሳቱን የሚገልጽ እሪታ ሰምተው እሳቱን ለማጥፋት ከወጡ አማራዎች መካከል 38 ንጹሃን ሲገደሉ በርካቶችም ቆሰሉ። ህዳር 22 ቀን 2013 ዓ.ም በዚሁ ዞንና ወረዳ ውስጥ በሪሶ ቀበሌ ከ27 በላይ አማራዎች ታፍነው ከተወሰዱ በኋላ ደብዛቸው ጠፋ። ጥቅምት 1 ቀን እና 2 ቀን 2013 ዓ.ም በምስራቅ ወለጋ ዞን ኪርሙ ወረዳ ሀሮ ከተማ 15 አማራዎች ሲገደሉ ከ1000 በላይ ደግሞ ተፈናቀሉ። በቀጣዩ ወር ታህሳስ 1 ቀን 2013 ዓ.ም በዚያው ዞን ውስጥ በጊዳ አይና ወረዳ ድሬ ጎዳ ቀበሌ ከ20 በላይ አማራዎች የሞት ፍርድ ሲፈረድባቸው ከ40 በላይ ንጹሃን ደግሞ ታፍነው ተወሰዱ። ታህሳስ 2 ቀን 2013 ዓ.ም በሆሮ ጉድሩ ዞን አባይ ጮመን ወረዳ የፊንጫ ስኳር ፋብሪካን የሸንኮራ እርሻ በእሳት ያጋየው የኦነግ ታጣቂ በአካባቢው ያገኛቸውን የአማራ ተወላጆች የሆኑ 7 አዛውንቶች በጥይት ደብድቦ ገደለ። ታህሳስ 7 ቀን ደግሞ በሆሮ ጉድሩ ጃርደጋ ጃርቴ ወረዳ በካካ በሚባል አካባቢ የአቶ ባይሌና የአቶ እንደሻው 6 ቤተሰቦች በጅምላ ሲያልቁ ሌሎች አማራዎችም ተጎዱ። ከየካቲት 27 እስከ የካቲት 28 2013 ዓ.ም በሆሮ ጉድሩ ዞን አቤ ዶንጎሮ ወረዳ ደቢስ ቀበሌ ህጻናትን ሳይቀር በቀጠፈ ጭፍጨፋ ከ50 በላይ አማራዎች ተገደሉ። ይኸው መረጃ በቁጥር ብቻ ሳይሆን በስም ዝርዝር ጭምር ተደግፎ social media ላይ የወጣ ቢሆንም በመንግስት በኩል ግን የተባለ ነገር አልነበረም። በወርሃ መጋቢት 2013 ዓ.ም የኒጀር እና የማዳጋስካር ብሔራዊ ቡድኖች ባደረጉት ጨዋታ ምንም ለምንም በመውጣታቸው የተነሳ ኢትዮጵያ ለአፍሪካ ዋንጫ ማጣሪያ ማለፏን የሰሙ ኢትዮጵያውያን በደስታ ሲንሳፈፉ፣ በዚያው ምሽት የኦነግ ታጣቂ በምዕራብ ወለጋ ዞን ባቦ ጋምቤላ ወረዳ ሰዴቃ እና ሎንቺሳ ቀበሌዎች ውስጥ በሰነዘረው ጥቃት ከ170 በላይ አማራዎች ተጨፈጨፉ። የናፈር ልብላ። የኦሮሚያና የአማራ ክልል መንግስትም የሀዘን መግለጫ አስተላለፉ። ነሐሴ 12 ቀን 2013 ዓ.ም በኦነግ ሸኔ ጥቃት ከ350 በላይ አማራዎች መገደላቸው በተለያዩ ሚዲያዎች ቢገለጽም ኢሰመኮ ባቀረበው ሪፖርት ግን ከ150 በላይ ንጹሐን መገደላቸውን አረጋግጦ የመንግስት የጸጥታ ኃይሎች የዜጎችን ሕይወት እንዲጠብቅ አሳሰበ። ይኸውም ሪፖርት ከኢሰመኮ የፌስቡክ ገጽ ላይ ይገኛል። ነሐሴ 9 ቀን 2013 ዓ.ም በምዕራብ ወለጋ ዞን ቆንዳላ ወረዳ የኦነግ ታጣቂዎች ባደረሱት ጥቃት 24 አማራዎች ሲገደሉ 10 አማራዎች ደግሞ ታግተው መወሰዳቸው የወረዳው አስተዳዳሪ በሆኑት በአቶ ቡላ ደመረ አማካኝነት ተገለጸ። በሌላ መልኩ ደግሞ አሸባሪው ትህነግ ተመትቶ ከተባረረ በኋላ መላው የኢትዮጵያ ሕዝብ በደስታ መንፈስ ሲሞላ፣ ኦነግ ሸኔ ግን በወለጋ በሸዋ የአማራ ንጹሐን ነፍስ ሲበላ ነበር። በወቅቱም የሚከተሉት የጥቃት ሪፖርቶች ኢሰመጉ ገጽ ላይ ወጥተው ነበር። መስከረም 27 ቀን 2014 ዓ.ም. በምዕራብ ሸዋ ዞን ጅባት ወረዳ ዳርጌ ቀበሌ በስድስት መንደሮች በርካታ ቤቶችና ክምሮች ተቃጥለው በሺዎች የሚቆጠሩ መፈናቀላቸውን፣ በ23/4/2014 ዓ.ም. በሆሮ ጉድሩ ዞን ጃርቲ ወረዳ ለገበያ የወጡ 7 አማራዎች ተገድለው አስከሬናቸው ተሰጥቶ ፀሐይ ላይ መዋሉን፣ በ11/4/2014 ዓ.ም. በምዕራብ ሸዋ ዞን አምቦ ወረዳ መንቃት ቀበሌ ሌሊት ላይ በተፈጸመ ጥቃት 10 አማራዎች ተገድለው በማግስቱ በአምቦ ኢየሱስ ቤተክርስቲያን መቀበራቸውን፣ ታህሳስ 14 2014 ዓ.ም. ደራ ከተማና አካባቢው ላይ በተሰነዘረ ጥቃት ቁጥራቸው በውል ያልታወቁ አማራዎች ሲገደሉ በከተማው የሚገኙ የአማራ ባለሀብቶች ደግሞ ሲዘረፉ ማደራቸውን፣ ጥር 15 ቀን 2014 ዓ.ም. በምስራቅ ወለጋ ዞን ኪርሙ ወረዳ በእርሻ ማሳቸው ላይ በነበሩ ገበሬዎች ላይ በተፈጸመ ጥቃት የስድስት ቤተሰብ አባላት የሆኑ 14 አማራዎች መገደላቸውን የሚገልጽ ሪፖርት በኢሰመጉ የቴሌግራም ገጽ ላይ ይፋ ሆኖ ነበር። በመጋቢት ወር 2014 ዓ.ም. አባይ በረሃ ድረስ የመጣው የኦነግ ታጣቂ አራት ሹፌሮችን ገደለ። በዚያም ዘመቻው ጎሃ ጽዮን ድረስ ዘልቆ በመግባት ከ20 በላይ አማራዎችን ጭፍጨፋና በርካታ ንብረት ዘርፎ ተሰወረ። በወርሃ ጥር መጨረሻ 2014 ዓ.ም. አሸባሪው ኦነግ በቄለም ወለጋ ዞን ጊድማ ወረዳ 168 አማራዎችን ጨፈጨፈ። ከእነዚህም አማራዎች አስከሬን መካከል የ87 ንጹሐን አስከሬን በአንድ ቦታ ተከምሮ መገኘቱ በመንግስት ሚዲያዎች ሳይቀር ተላለፈ። ፊደል የቆጠሩት የአማራ ልጆችም በ2 ቀናት ውስጥ በተጨፈጨፈው ወገናቸው ፋንታ በሁለት እግሩ የቆመ የአገው ፈረስና የአንዲት ቆንጆ ልጅ ፎቶ ይዘው አይገርምም ወይ ሲባባሉ ነበር። የምጽአት ቀን ነው። ያሳዝናል። በዕለተ ስቅለት 2013 ዓ.ም በአንድ አውቶቡስ ወደ ጎጃም በማምራት ላይ የነበሩ ከ30 በላይ አማራዎች መንገድ ላይ ታግተው ተረሸኑ። ታህሳስ 29 ቀን 2014 ዓ.ም የገና ዕለት ደግሞ በሆሮ ጉድሩ ዞን የኦነግ ታጣቂ በከፈተው ጥቃት አጎቴን ጨምሮ የሚለው ጸሐፊው አቶ አሳየ ደርቤ ነው። አጎቴን ጨምሮ 26 አማራዎች በአንድ ጎጆ ውስጥ ከተዘጋባቸው በኋላ በእሳት ተቃጥለው አለቁ። እንዴት ይጨንቃል! እንዴት ይጨንቃል! ሰኔ 11 ቀን 2014 ዓ.ም የአማራ ባንክ ስራ በጀመረበት ዕለት በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በብልጽግና ከፍተኛና ዝቅተኛ አመራሮች ድጋፍ 1500 አማራዎች ኦነግ ታጣቂዎች ተጨፈጨፉ። ከ2 ቀን በፊት ደግሞ በቄለም ወለጋ ሀዋ ገላን ወረዳ በተፈጸመው የጅምላ ፍጅት በ8 ሰዓታት ውስጥ ከ350 በላይ አማራዎች ተጨፈጨፉ። በሌሎች ላይ የተፈጸሙ ጥቃቶች ኦነግ ወደ አገር ቤት የገባ ቀን 400 ጋሞዎች፣ ጉራጌዎችና አማራዎች ተጨፈጨፉ። በ2013 ዓ.ም በኦነግ የተከበቡ ንጹሐን የመታደግ ዓላማ አንግበው በፖሊስ መኪና ሲጓዙ የነበሩ 20 የፌዴራል ፖሊስ አባላት በቦምብ ጋይተው መንገድ ላይ ቀሩ። በ2013 ዓመተ ምህረት ኮንሶ ወረዳን የወረረው የኦነግ ታጣቂ ስማችሁ ከአማራ ጋር ይመሳሰላል፣ ደግመዋለሁ፣ ስማችሁ ከአማራ ጋር ይመሳሰላል በሚል ምክንያት ከ66 በላይ የአማሮ ተወላጆችን ጨፈጨፈ። ማሳሰቢያ ይላል ጸሐፊው አቶ አሳየ ደርቤ። ይህ የዘር ፍጅት መረጃ በመንግስታዊ መዋቅር ታግዘው በድብቅ ከተፈጸሙ እልፍ አእላፍ ጭፍጨፋዎች መካከል ሾልከው የወጡትንና በእኔ ማስታወሻ ላይ የተመዘገቡትን ያካተተ እንጂ በብልጽግና ዘመን የተፈጸመውን ድምፅ የለሽ የዘር ማጥፋት ጭፍጨፋ ሊገልጽ የሚችል አይደለም ይላል ብርቱ የሰብአዊ መብት ተሟጋች ሊቀ ትጉሃን ጸሐፊ አሳዬ ደርቤ። ወንድም አለም ለምታደርገው ነገር ሁሉ የሰማዕታቱ አምላክ ይጠብቅ። እናታችን ቅድስት ድንግል ማርያም ካንተ ጋር ትሁን፣ ጥላ ከለላ ሆና ትጠብቅልኝ እላለሁ። ስርጉተ ስላሴ ከዚህ ከስዊዘርላንድ የጸጋዬ ራዲዮ እና የከበቦች ሚዲያ ዋና አዘጋጅ። አቅም ይነሳል ይህን ለማንበብ በጣም በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። በጣም ፈታኝ ጽሁፍ ነው። 20 ደቂቃ የማይሞላ ነው። የሰራሁት ግን 3 ጊዜ ነው። አቅም አጥቼ በቃ እንባ ያቋርጠኛል፣ ሲቃ ያቋርጠኛል፣ አልቻልኩም።
የኔ ክብሮች፣ ጸረ ሰው፣ ጸረ ተፈጥሮ፣ ጸረ አማራ የሆነው ህወሓት 47 ዓመት ሙሉ አማራን በማጥፋት ፖሊሲው በጎንደር ወልቃይት ጠገዴ አማራዎች ላይ የፈጸመውን ጭፍጨፋ ከአቶ ብንያም መስፍን ያገኘሁትን እንዲሁም ደግሞ የሱ አረም አረምን ወልዶ የሱ የአረም ውላጅ የኦሮሞ ነጻ አውጪ ድርጅት ሰራዊት ደግሞ የሱ ልጅ የሱ ውላጅ የሱ ፈል የሆነው ኦነግ ደግሞ በኦህዴድ ስም ስልጣን ከያዘ በ4 ዓመቱ ውስጥ የፈጃቸውን የአማራ ልጆች በሚመለከት አቶ አሳየ ደርቤ የዘገበውን ሪፖርት ነበረ ያቀረብኩት። ፈተናው በጣም ከባድ ነው። እጅግ በጣም ከባድ፣ ከሚቻለው በላይ ነው። ፈተናው በጣም ከሚቻለው በላይ፣ ሰው ሊሸከመው ከሚችለው በላይ። የሚያሳዝነው ህወሓት ለሚጨፈጭፈው ኦነጋዊ ኦህዴድ እውቅና አይሰጥም። ኦነጋዊ ኦህዴድ ለሚጨፈጭፈው ህወሓት እውቅና አይሰጥም። ዓለም አቀፍ ማህበረሰቡም ፈጽሞ በአማራ ላይ የሚደርሰውን ሁለገብ ሁለንተናዊ የሆነ በአራቱም ማዕዘን የታቀደ ጦርነት፣ ጭፍጨፋ፣ የዘር የማጽዳት ዘመቻ እውቅና እስካሁን ድረስ አልሰጠውም። የዓለም አቀፉ ማህበረሰብ እንዲያውም ለጨፍጫፊው፣ ለአረመኔው፣ ለጉድጓዱ፣ ለሲኦሉ የትግራይ ነጻ አውጪ ድርጅት ጥብቅና ቆሞ በከፍተኛ ሙግት ላይ ነው የሚገኘው። ይህ ዓለማችንን ማቅ ያለበሰ፣ ጥቁር ያለበሰ፣ ዓለማችን ወደየት እየሄደች እንደሆነ የሚያሳይ ነገር ነው። ሰው ሰው ነው። የኔ ልብ ከሌላው ልብ ጋር ተመሳሳይ ነው። የኔ ሳምባ ከሌላው ሳምባ ጋር ተመሳሳይ ነው። የኔ ኩላሊት ከሌላው ኩላሊት ጋር ተመሳሳይ ነው። Function ኣቸውም ተመሳሳይ ነው። ቆዳ መሸፈኛ ነው። እግዚአብሔር በፈጠረው ፍጡራን መካከል ልዩነት ነው የሚፈጥረው። በተለይ የአውሮፓ ኮሚሽን፣ የአውሮፓ ህብረት እኔ በጣም እያዘንኩበት ነው ከቀን ወደ ቀን የመጣሁት። አንዲትም ቃል ለመናገር አይደፍርም። ህወሓት የሚያቀርበውን ቅድመ ሁኔታ በብላጭ ነው እነሱ እያቀረቡት ያለ። እንደሚመስለኝ ህወሓት የሚፈልገውን አገር የመመስረት ሂደት ለማፋጠን ሌትና ቀን እየሰሩ ያሉ ይመስለኛል። በተለይ የአውሮፓ ኮሚሽን ሌላ ስራ የለውም። መደበኛ ስራው የአረመኔውን፣ የጨካኙን፣ የህወሓትን ፈሎች በማባበል በማቆላመጥ ላይ ነው የሚገኘው እና ዓለማችን እንደገና ስለ ሰው ልጅ ስለ ተፈጥሮ ምርምር ማካሄድ ያለባት ይመስለኛል። በውሻ መርዝ ሰው እየሞተ ተገድሎ እንደገና እየተቃጠለ ተገድሎ ሬሳው ለውሻና ለጅብ እየተሰጠ ይህ አረመኔነት፣ ይህ ጭካኔ፣ ይህ ፍጹም የሆነ ዲያብሎስነት ሊወገዝ፣ ሊገለል፣ ሊቀጣ፣ ሊወቀስ ሲገባ ይልቁንም እንደ ሙሽራ ሲያባብሉት ነው እኔ የምመለከተው። እና ውስጤ በጣም ነው የሚያዝነው ለቀጣዩ የዓለማችን ትውልድ። እኛስ በዚህም በዚያም ብሎ እድሜያችን እያለቀ ነው፣ እያለፈ ነው። ግን ለቀጣዩ የዓለም ትውልድም ራሱ የዓለም ትውልድም በጣም አሳሳቢ ደረጃ ነው። የተባበሩት መንግስታት ድርጅት፣ የአሜሪካ መንግስት፣ የአውሮፓ ህብረት በጠቅላላ ለጭካኔ፣ ለአረመኔነት፣ ለአራዊትነት ለምን ድጋፍ እንደሚሰጡ፣ ለምን እንደሚያበረታቱ፣ ለምን ጥብቅና እንደሚቆሙ እጅግ ያሳዝናል። በእውነቱ ያሳዝናል። አቅማችን፣ ኃይላችን፣ ተስፋችን አምላካችን ነው። ለአምላካችን ብቻ አቤት እንላለን። ይህንን ዘመን እንዲቀጣው፣ ይህንን ዘመን እንዲቆነጥጠው፣ ይህንን ዘመን ቸር እንዲሆን እንዲያደርገው ኃይል ያለው ከዛ ስለሆነ አንድ ግጥም ጥር 7 ቀን 1998 ዓመተ ምህረት ክላይን አንደልፊንገን የጻፍኩት አለ ስዊዘርላንድ ሂድ የሚል ነው። ህወሓትን ነበር ሂድ ያልኩት። ሂድ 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 ሂድልን ወግድልን ሂድ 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 ሂድልን ሂድልን ወግድልን ወግድልን ሂድልን ሂድ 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 ሂድ። አንተ የውሸት ሀዲድ፣ የአሳር ሰደድ፣ የሐዘን ስንድድ ሂድልን ሂድ። በማንነት አትበርግድ፣ በማንነት አትነግድ ይላል። መከራው ያ ሲኦል፣ ያ ጉድጓድ፣ ያ አረመኔ ፍጹም አረመኔ ስርዓት እንደገና እንዲመጣ ደግሞ ዓለም እያስገደደች ነው ያለችው። ቀሪውን ጊዜ በግጥም ነው የምናሳልፈው። በቅድሚያ ግን የኔ ክብሮች አላችሁ፣ ከኔ ጋር ናችሁ። እባካችሁ ከኔ ጋር ሁኑ። ይህ ስዊዘርላንድ ዙሪክ ክፍለ ሀገር በዙሪክ ከተማ በራዲዮ ሎራ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚተላለፈው የጸጋዬ ራዲዮ የአማርኛ ቋንቋ መሰናዶ ነው። መሰናዶውን የማቀርብላችሁ እኔ ስርጉተ ስላሴ ከጭምቷ ስዊዘርላንድ ነው። ፕሮግራሜ ይቀጥላል። ቀሪውን ጊዜ በግጥም ነው የምናሳልፈው። አመሰኝ የሚል አንድ ግጥም። ኩርኩም አይሎ
ግፉ ተንቦልቡሎ፣
ግፉ ተንቦልቡሎ፣ አሳር ተድቦልቡሎ፣
አሳር ተንቦልቡሎ ተነባብሮ፣
እኔን ርትህ ዘሎ፣
እኔን ርትህ ዘሎ በግፍ አድሎ፣
ሊበላኝ ዘልዝሎ መንፈሴን አግልሎ ተስፋዬን አንገዋሎ በስጋት ጠቅልሎ ስደት አቀብሎ አመሰኝ የቋሳ አለሎ። ልድገማ፣ ጣፍጣለች እቺ ግጥም። ለእኔ ምን የጻፍኩት አልመሰለኝም። ተስፋ መጽሐፌ ላይ ገጽ 39 ያለ ነው። ርዕሱ አመሰኝ የሚል ነው። ኩርኩም አይሎ ግፉ ተንቦልቡሎ አሳር ተድቦልቡሎ እኔን ርትህ ዘሎ በግፍ አድሎ ሲበላኝ ዘልዝሎ መንፈሴን አግልሎ ተስፋዬን አንገዋሎ ያለሎ በስጋት ጠቅልሎ ስደት አቀብሎ አመሰኝ የቋሳ አለሎ። የካቲት 2 ቀን 2000 ዓመተ ምህረት ስዊዘርላንድ።
ሁለት ጃርቶች ናቸው አሁን አማራን እያመሱት የሚገኙ። እሱም በሚመለከት ደግሞ የጃርት ጉባኤ ርደት የሚል ቀጣይ ግጥም አቀርባለሁ።
የጃርት ጉባኤ ርደት። ባድማ በጃርት ተሰቅዛ ባረማሟር ራሙቻን አውዛ እህን ሰንቃ ደንዝዛ
ሰቀቀን ታጥቃ
አርግዛ በሬት ጨገጎ ተደልዛ መቀነት በሾህ ተገንዛ ቁም ስቅሏን አየች ይኸው በልዛ። ጃርተ ምርት ሾህ ፍጥረተ ነገሯ ውጋት
በበቀል ተዋቅራ በደም ተቋድሳ በደጋን ታምሳ ተደቁሳ በደም ተቋድሳ በደጋን ታምሳ ተደቁሳ እሾህ አዘራች መልሳ የጃርት ገላ
መላልሳ። ህልመ ራዩ ምልግልግ የላንቁስ ውሃ ዝልግልግ ጃርተ ልብ የሾህ ልግ ያሜኬላ የቋሳ ድግዳግ ጃርት ሳሰኛት የበቀል ብቅል ያብሾ ጠላ ዝልል ቋቱ የማወቅ ግልግል የጃርት ህሊና የውጋት ግልገል ሰባራ ግል እሾህ ሳልቦ የለም ጃርት ከዘረ ሾህ የለም ምርት የጠቀራናስ ሐሞት ዙሪያ ገባው ማት ህልፈት የሀገር ቅብረት።
እነሆ ቅብረት ቅብረትን ወልዶ በቅብረት ላይ እንገኛለን።
አንተ አለህና በቤትህ ትሰማለህም ታያለህም የጃርት ትዕቢት የቀን ጥሰት የበቀል አምላክ አትለፋት የህዝብን እንባ ህማማት። ተስፋ መጽሐፌ ላይ ግንቦት 29 ቀን 2000 ዓመተ ምህረት አንደልፊንገን ስዊዘርላንድ
ገጽ 39 ላይ ይገኛል።
ቀሪ ደቂቃዎች አሉኝ።
በቀሪ ጥቂት ደቂቃዎችም ግጥም አቀርባለሁ። ርዕሱ ውልፍት ይላል።
አትወልፍት፣ ንክ፣ ቅርፊት፣ ልትመት፣ ምክነት፣ ብክነት፣ ሽርክት፣ ውልብልቢት፣ የጤፍ ጠላ መሽረፊት፣ አትወልፍት፣ ድርቅ፣ የክፋት ምርቅ።
ማሳረጊያው ታሪከ ፈት ነው የሚለው። ታሪከ ፈት። አንዳንድ ጊዜ እኔ የጻፍኳቸው አይመስለኝም።
ሰው ያሳተማቸው፣ ሌላ ሰው ያሳተማቸው ይመስለኛል። በጣም ነው የሚገርመኝ።
የካቲት 2 ቀን 2000 ዓመተ ምህረት አንደርፊንገን ስዊዘርላንድ። ቀያፋ።
ቀጣዩ የግጥም ርዕሴ ነው።
ቀያፋ ለህወሓት የተገጠመ ነው። ቀያፋ አትጋፋ፣ ቀያፋ ተደፋ ባካፋ፣ ቀያፋ ፎረፎር ማን አንተንስ ሲፈራ፣ ገፋፋ ተደፋ፣ ገርድፍድፍ ያምቡላ ዝንፍ ዝርግፍ የቁርሾ ትልትል ቅርፎ ሞፎ ዶፎ ቀፎ እህ ውስጤን አትክነህ አትጋፋ እህ ነፃነቴን አትጋፋ
እህ ነፃነቴን አትጋፋ እህ ነፃነቴን አታዳፋ።
አንተው እዛው ተደፋ፣ አንተው ተዛው ከንበልበል ተደፋ ባካፋ አንተ ቀያፋ መብቴን በቋሳ አታልፋ፣
መብቴን በቋሳ አታልፋ አትዝረፋ።
ህዳር 25 ቀን 2001 ዓመተ ምህረት ዙሪክ አውሮፕላን ማረፊያ ስዊዘርላንድ። ህም እም ቀጣዩ ግጥሜ ነው።
ግን አብራችሁ ናችሁ? ከኔ ጋር ናችሁ? እየተደማመጥን ነው። እባካችሁ እንደማመጥ።
የተጻፈው ታህሳስ 2 ቀን 2001 ዓመተ ምህረት ሄርሽን ሆቴል ስዊዘርላንድ ነው። ህ ም ህ ም ም ህም ም ም ም ም ም ህም ም ም ም ህም ም ህም ም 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 ህ ም ህ መ ም ህም ም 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 ህ ም ህ መ ም ባህያ ደም አዚም ዝመም ህም ምም ምም ህም እም እም ቀንበረ እም እም ቀንበረ እም። ቀጣይ ግጥም ቋቁቻ። እምብኝ ብል እምቢ በል እምቢ ብልስ እምብኝ ለቡግንጅ ነቀርሳ ለፉኝ ለገዳይ ላፋኝ በግፍ ለገፋኝ ላዳፋኝ እኔን ሊቀማኝ እንደ ጠፍር ላለፋኝ እምቢኝ ብልስስ እምብኝ ለመሰሪ እምል እምቢኝ ብልስ እምብኝ ለተምች ቋቁቻ ለትንኝ እምቢኝ ብልስ እምብኝ ለተምች ለበረሮ ዝልብ እምቢኝ ብልስ እምብኝ ለክህደት ጠቀራ ግልብ እምቢኝ ብልስ እምብኝ ብልስ እምብኝ እምብኝ እምቢኝ ብልስ እምብኝ ማንነትን ላራቆተ ለኩፍኝ እምቢኝ ብልስ እምብኝ ለእብለት ሙሽራ ለወጋኝ እምቢኝ ብልስ እምብኝ እንበል እምብኝ ለክፋት አሻሮ ጠጋኝ እምብኝ እንበል እምብኝ ለለበጣ ሚዜ ወገኛ ለሀገር ጠላት መጋኛ ለአጥፊ ለአፍራሽ አጥፊ መተተኛ እምብኝ ብልስ እምብኝ ለድርቡሽ አሸርጋጅ ወጠኛ ለጡት ነካሽ
ሞገደኛ
ለጡት ነካሽ ሞገደኛ ለገምድል ዝልቦኛ። ጳጉሜ 3 ቀን 2001 ዓ.ም አንደርፊንገን ስዊዘርላንድ። ውዶቼ ከኔ ጋር እንደቆያችሁ ተስፋ አደርጋለሁ። ስትከታተሉት የነበረው ስዊዘርላንድ ዙሪክ ክፍለ ሀገር በዙሪክ ከተማ በራዲዮ ሎራ የጸጋይ ድምፅ ራዲዮ ፕሮግራም ነበር። የጸጋይ ራዲዮ ፕሮግራም በሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት በአማርኛ ቋንቋ ያሰናዳው መሰናዶ በዚሁ ተጠናቋል። በመጪው ጊዜ እስክንገናኝ ድረስ ፕሮግራሙን አዘጋጅቼ በትህትና የምሰናበታችሁ እኔ ስርጉተ ስላሴ ነበርኩ ከጭምቷ ስዊዘርላንድ። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን እና ዓለምን እናንተን ውዶችንና ክብሮችን እስከ ቤተሰባችሁ ይባርክ ይቀድስ። ደህና ሁኑልኝ። በሌላ መሰናዶ እስክንገናኝ ድረስ ቸር ይግጠመን፣ ቅን እንሁን። አሜን።